እንግዲህ ዲያስፖራ ወንድም በፋሲካ ድንገት ነው፣ I know እየጠበከኝ አልነበረም፣ ግን ድንገት ከች ብያለሁ። አሁን ወዴት ነው መሰለህ የምንሄደው? እዚህ ሳካብት የነበረው ሀብቴ አለ አይደለ? እሱ ማየት ፈልጋለሁ። እንደገና ደግሞ ለአንተ ሜትር ታክሲ ገዝቼልሃለሁ። በሱ ትወስደኛለህ። Okay፣ የገዛሁት መሬት ጋር እዛ ጋር ትወስደኝና I wanna see እሱን part። So እንሂድና የት ነው መኪና ያቆምከው?
ወንድም፣ ይሄ ነው መኪናው። እንግባ።
ሜትር ታክሲ እየሰራሁበት ነው ብለህ ያን ሁሉ ገንዘብ አስልከኸኝ የገዛው ይሄን ነው?
አዎ፣ መኪናው ይሄ ነው።
ደፋር ነህ። እሺ። ውጤትህን ማየት ደስ ይላል ታውቃለህ። ይሄኛው ነው?
ኧረ አይደለም ወንድሜ።
የትኛው ነው ታዲያ?
ይሄኛው ነው ወንድሜ።
ይሄኛው ማለት የቱ?
ይሄ መሬቱ፣ ይሄኛው መሬቱ።
ባዶ መሬቱ?
ሰርተነው ነበር እኮ፣ አፍርሰውብን እኮ ነው። ከዛ እኛ አጠር ነው እንደዚህ ድጋሚ። አሁን ደግሞ እንሰራዋለን።
ስማ፣ ያንን ሁሉ ገንዘቤን እንደዛ እያወጣው ስልክ የነበረው ባዶ መሬት፣ ያውም አህዮች ገብተው ውስጥ እየጋጡ አብረህ ለምን አትግጥም? ወይኔ ምን ላርገው? ይሄንን እህል ልዝራበት፣ ባቄላ ላበቅላበት፣ ምን ላርግበት? ገበሬ እንደሆነ የጠራኝ ከውጪ።
ወንድሜ ይቅርታ።
ወይኔ ወይኔ፣ ብሬን በላኝ አይደል? ሙሉ ሙሉ አፓርትመንት ወደ ላይ ሄዷል ብዬ በ video call ስታሳየኝ የነበረው የሌላ ሰው ቤት ነው አይደለ? ወይኔ።
ይቅርታ ወንድሜ።
ዞር በልልኝ።
እኔ እኮ ቀጣይ በምትልከው ብር ፎቅ አቆማለሁ ብዬ ስላሰብኩኝ እኮ ነው።
ጭራሽ ቀጣይ ለምልከው ብር ራሱ ልትበላበት ወይ አሁን ቤት ይበቅላል ወይስ ደግሞ ከሰማይ ይወርዳል? እ? ያንን ሁሉ ገንዘብ እንደዚህ አድርጌ አውጥቼ አንተ ግን በላኸኝ በላኸኝ አይደል ወንድምህን? እንካ፣ nice to meet you።
ወንድሜ።
ወንድሜ፣ የራሴ አይደል መኪናው? እኔ አይደል የገዛሁልህ? በሜትር ብለህ በኪሎ ሜትር በላኸኝ አይደል?
አረ ወንድሜ እባክህን አንዴ አንዴ እንኳን አዳምጠኝ እባክህን ወንድሜ፣ ወንድሜ፣ አረ ወንድሜ እባክህን።
ወይኔ፣ ምንድን ነው ይሄ ደግሞ? ጊፍት ሪል ስቴት። Hello፣ ጊፍት ሪል ስቴት ነው?
እሺ፣ በጣም አሪፍ። እንግዲህ ስለዚህ ከየትኛው site ነው የምንጀምረው?
አሁን የምንጀምረው ያለንበት የአያት site ነው። ፈረስ ቤት ፊት ለፊት የሚገኘው አያት አደባባይ 200 ሜትር እንደሄድን የምናገኘው site ኣችን ይሄ የፈረስ ቤቱ site ነው። ሶስተኛው መንደራችን ሲሆን 56,000 ካሬ ሜትር ላይ ያረፈ ነው። Site ኦቹን ደግሞ በደንብ ነው ያስጎበኛለሁ። እንደምታየው ሱቆቹ ገብተው ስራ ጀምረዋል። አሁን ደግሞ ወደፊት ለፊት የማሳየህ G18 ህንጻችን ነው። 8000 ካሬ ሜትር ላይ ነው ያረፈው። ስምንት building ኦችን የያዘ ሲሆን እስከ ስድስተኛ ፎቅ ድረስ የ commercial ኡና ያለው መዝናኛ እስከ ስድስተኛ ፎቅ ድረስ ይገኛል። ከስድስት በላይ ደግሞ ያለው እንትን ነው፣ መኖሪያ ቤት ነው ማለት ነው። ከባለ አንድ ከ64 ካሬ ጀምሮ እስከ 150 ካሬ ድረስ duplex እዚህ ላይ እየገነባን ነው። ስምንቱን building ኦች መሀል ላይ አምስተኛ ፎቅ መዝናኛ አላቸው። Recreation area ኣቸው አምስተኛ ፎቅ ላይ ይሆናል።
ለሁሉም መዝናኛ እንዲሆን ተዘጋጅቷል።
ለሁሉም መዝናኛ እንዲሆን ተዘጋጅቷል። ለምን ከላይ ወርደው 18 ነው top floor ኡ። ከላይ ወርደው አምስተኛ ፎቅ ላይ enjoy አድርገው ካፌም የሚፈልግ፣ መዋኘት የሚፈልግ፣ ጂም የሚፈልግ፣ library የሚፈልግ እዚህ ላይ አምስተኛ ላይ ተዝናንቶ ወደ ታች ደግሞ ወደ ሱቆቹ መውረድ ይችላል። ወደ ስር እስከ ground ድረስ ሱቅ ነው ያለን።
Okay። ስለዚህ ላይ ጥንቅቅ ብለው ሁሉንም ያገኛሉ።
እዚህ ላይ ሁሉ ነገር የተጠናቀቀ ነው። Basement ደግሞ አራት basement ይኖረዋል። አራቱ basement የሁሉንም ነዋሪዎች መኪና ይችላል ማለት ነው። እያንዳንዱ ነዋሪ አንዳንድ መኪና parking ቦታ አለው። አሁን ደግሞ ሌሎቹን አሳይሃለሁ። እሺ ናቲ ግባ።
እሺ።
ይሄ እንግዲህ ባለ 80 ካሬ ባለ ሁለት መኝታ ቤታችን ነው። በዚህ መልኩ ጥንቅቅ አድርገን ነው ለደንበኞች የምናስረክበው። ሳሎኑ ይሄን ይመስላል። ሳሎኑ 36 ካሬ ነው፣ ሰፊ ነው። Living ኡ በዛ በኩል የራሱ ኮሪደር አለው። እዚህ የሚኖር ሰው ወጥቶ እዛ ጋር አየር መውሰድ ይችላል። መጽሐፍ ማንበብ፣ ሻይ መጠጣት ቢፈልግ ቆንጆ ሰፋ ያለ ኮሪደር አለው ማለት ነው። ይሄ ይመስላል ሳሎኑ። እችኛዋ ደግሞ የሰራተኛዋ ክፍል ነች። እቺ ሰራተኛ ክፍል ነች። ብቻዋን አዎ፣ ስራዋን ትሰራለች። ከሳሎኑ ጎን እዚህ ታርፋለች ማለት ነው። ኩሽናዋ እቺን ትመስላለች። አሁን አዳዲስ የምንገነባቸው ላይ ግን ለየት ያደረግነው ምንድን ነው? ኩሽና ሁለት አይነት ነው። ዝግ ኩሽና አለ። በእኛ ሀገር ባህል መሰረት ከሰል፣ ጤፍ ምናምን እናስቀምጣለን። ክፍት ደግሞ ሌላ ኩሽና አለ። አሁን የምንገነባቸው ላይ እሱን አካተናል። ክፍቱ ኩሽና ክፍት ነው የሚሆነው። የሚፈለገውን ነገር ክፍት በሆነ ሁኔታ እዛው ማብሰል ይቻላል ማለት ነው። እዚህ ጋር ደግሞ laundry ክፍል አለች። እቺ laundry ክፍል የራሷ ፍሳሽ ማስወገጃ አላት። ውሃም እዚሁ ጋር አለ። ሙቅ ቀዝቃዛ በሚፈለገው መልኩ እዚህ ጋር laundry ክፍል አለ ማለት ነው። በዚህ በኩል ደግሞ የልጆች መኝታ መጸዳጃ ነች እቺ ማለት ነው። የግል የራሳቸው መጸዳጃ አለ። እዚህ ጋር አሁን ደግሞ ያለንበት የአባወራዎቹ master bedroom ነው። እቺ master bedroom የአባወራዎቹ የማወራ መኝታ ነች። የራሷ በረንዳ አላት። አነስተኛ በረንዳ አላት። እዚሽ ጋር በረንዳዋ ላይ አየር መውሰድ ይቻላል። የራሱ ደግሞ bath አለው በውስጥ ማለት ነው። እቺ 80 ካሬ 80 ካሬ ባለ ሁለት መኝታ ነው ማለት ነው።
ይሄ 80 ካሬ።
ለናቲ እንደምታየው እንግዲህ ይሄ ቢሮአችን ነው። እዚህ staff ኦቹ በሙሉ የሚሰሩት ነዋሪው ያለውን ጥያቄ መጥቶ እዚህ የውሃም የመብራትም የተለያየ facilitation ያላለቀ ስራ ካለበት እዚህ መጥቶ እያንዳንዱ complain እዚህ መፍትሄ ያገኛል ማለት ነው። በቅርብ እዚህ የራሳችን ቢሮ አለን። እንግዲህ ናቲ በወፍ በረር በጥቂቱ ያሉንን site ኦቻችንን አስጎበኛለሁ። ቅድሚያ ለንግድ ሆነ ለመኖሪያ እጅግ ምቹና ተፈላጊ የሆነው የ22 ማዞሪያው site ኣችን መክሊት ህንፃ አጠገብ ይገኛል። በላቀ ጥራት ደረጃ እየተገነባ ሲሆን እዛም ላይ ካሉን ቤቶች መካከል በፍጥነት እየተሸጠ ያለው 74 ካሬ ባለ አንድ መኝታ በ800 ሺህ ብር ቅድመ ክፍያ በፍጥነት እየተሸጠ ነው። Plus site ኣችንም ጥቂት ብቻ ቤትና የተለያየ ካሬ ያላቸው የንግድ ሱቆች ይገኛሉ። አሁን እንግዲህ ናቲ ያለነው 250 ካሬ ላይ ያረፈ ቪላ ነው። ይሄም ቪላ የሚሸጥ ቪላ ነው። እንደዚህ አይነት ቪላዎች ወደ ስምንት ቪላዎች አሉ የሚሸጡ። 190 ካሬ አለ፣ 250 ካሬ አለ፣ እንዲሁም 350 ካሬ ቪላ አለ ማለት ነው። እነዚህን ጥንቅቅ ያሉ ቪላዎች ደንበኞች መጥተው በ20% ብቻ ክፍያ ገዝተው በዛን ዕለት እቃቸውን move አድርገው መግባት ይችላሉ። የዕለት ዕለት ማለት ነው።
ስለዚህ 20% ብቻ ከፍለው መግባት።
20% ብቻ ከፍለው መግባት ሙሉ ለሙሉ ሙሉ ለሙሉ electrical fixture ኦቹ፣ እያንዳንዱ የ sewerage system፣ የ finishing ስራ everything ያለቀላቸው ሁሉ ናቸው።
ቤቶቹ ተሰርተው አልቀው
እቃ ብቻ ይዘው ገብተው መኖር።
እሺ፣ በጣም አሪፍ ነው site ኡ። ደስ ይላል። ግን ትንሽ መሬቱ ጭቃነትም ስላለው እንዴት ነው? ምንድን ነው የታሰበ ነገር አለ? መፍትሄ ያለው ምን ሊደረግ ታስቧል?
አዎ፣ እነዚህን አሁን አስፋልት ልናለብስ ነው። የአረንጓዴ ስፍራ እናስተካክላለን ያልነው በስነ ስርዓቱ አስተካክለን ነው። በጥንቃቄ እያንዳንዷን ጥቃቅንም ስራ ጨርሰን ነው ለደንበኛው ማስረከብ ያለብን።
ለዛም አስፋልት ይለብሳል።
አዎ፣ ቢሮ እዚህ ቁጭ ብለን ስራዎቻችንን ጨርሰን ራሱ ከዚህም site አንወጣም። ለምን? ከስር ከስር የደንበኛውን ጥያቄ ለመመለስ። ይህም መንገዳው ሙሉ ለሙሉ እያንዳንዱ እቃ አለ አስፋልት እየተደረገ ነው። የምንገኘው ለጋር site ነው። ቀጣ ያሳያለሁ ያልኩ ይሄ ለጋር ጋር ዋናው መንገድ ባቡር ጣቢያው ጎን በዚህ በኩል ኤግል አለ ሪል ስቴቱ። እዚህ ጋር እኛ ከመንግስት ጋር ማልማት ይሄን የጀመርነው ለምንድን ነው? የሪል ስቴት የኛ የቤት ግንባታና የደንበኞች ፍላጎት አልተመጣጠነም። ስለዚህ ከመንግስት ጋር ቦታዎችን እየወሰድን ማልማት ጀምረናል።
ብዙ ፈላጊ አለ።
ብዙ ፈላጊ አለ፣ demand ኡ አለ። ግን በበቂ ሁኔታ ቤቱን ለማዳረስ አሁን በሚገርም ሁኔታ በሐዋሳ፣ በድሬዳዋ እንዲሁም ደግሞ በጅማ አዳዲስ መሬቶችን ወስደን እዛም ግንባታ ልንጀምር ነው።
በጣም አሪፍ።
ይሄ ደግሞ ከመንግስት ጋር በጋራ ማልማት በሚባለው ፕሮጀክት ስር ከዚህ በፊት ያው ለአረጋውያን ለአቅመ ደካሞች የገነባናቸው አሉ። ከመንግስት ቦታ እየወሰድን ማለት ነው። ለአረጋውያን ለአቅመ ደካሞች ሰጥተን እየኖሩበት ይገኛሉ። እዚህ site ኣችን ላይ ደግሞ 84,000 ካሬ ሜትር ነው። በዚህኛው area ላይ ስምንት ለምን ዘጠኝ ብሎክ ይገነባል። በዛኛው area ዘጠኝ ብሎክ ይገነባል። አንድ ላይ 18 ብሎክ ነው እዚህ ላይ የሚኖረው።
18 ብሎክ።
18 ብሎክ።
በሁለት የታጠረው አይደል?
በሁለት ዘጠኝ ዘጠኝ የሚሆነው ማለት ነው። እንደምታየው pitching plant ተክለናል። እዚህ ጋር ደግሞ ግንባታው basement ኡ ሄዷል። ብዙ ጊዜ ግንባታ ሽያጭ የምንጀምረው ገና ቁፋሮ ስንጀምር ነበረ፣ ደንበኞች ፍላጎት ብዙ ስለሆነ ማለት ነው። አሁን ግን ግንባታውን በደንብ ሄደን ለደንበኛው satisfaction ቶሎ ለማድረስ ግንባታውን ሄደን፣ ዋናው ግንባታ የሚባለው የ basement የቁፋሮ ግንባታ ነው። ከዚህ በኋላ እያንዳንዱን floor በቀላሉ መሄድ ነው። ይሄ ግንባታ በ2 ዓመት ተኩል ውስጥ ይጠናቀቃል። 18ቱም ህንፃ ማለት ነው።
በ2 ዓመት።
በ2 ዓመት ተኩል የሚኖራቸው ደግሞ የልጆች መዝናኛ መናፈሻዎች፣ swimming pool ኡ፣ እያንዳንዱ ነገር የሚያስፈልገው facilitation ይሟላል። Fountain ን ጨምሮ ማለት ነው። Fountain አለ፣ ትምህርት ቤት ራሱ አለ። እዚህ 12,000 በላይ አባወራ ስለሆነ የሚኖረው
እዚሁ ትምህርት ቤት ይሰራል።
እዚሁ ትምህርት ቤት ይሰራል። ለምን ነዋሪው ወጥቶ ትምህርት ቤት መፈለግ የለበትም። የሚያስፈልጉ ጂምናዚየሞች፣ ሲኒማ ቤቶች፣ እያንዳንዱ ነገሮች መናፈሻን አካቶ እዚህ ይሟላል ማለት ነው። በሁለቱም area ላይ 84,000 ካሬ ሜትር ነው አጠቃላይ 18 ብሎክ ይኖራል ማለት ነው።
እንግዲህ አሁን እንደማየው ትልቅ ስራ ነው። እንደገና ደግሞ በ2 ዓመት ተኩል ለማድረስ ነው። ስለዚህ እንግዲህ መቼ አይቋረጥም ማለት ነው ስራው ሁልጊዜ እየተሰራ ነው ማለት ነው።
ትክክል። ለምን መሰለ ናቲ፣ አሁን እንዳየኸው 18 ብሎክ ነው የምንገነባው። ያልኩ ሁሉ facilitation ኦች መሟላት አለባቸው። ከቻይና የግንባታ ፕሮጀክቶች ጋር አብረን ነው የምንገነባው በጋራ። ሁለት ፕሮጀክቶች አሉ እዚህ የቻይና ግንባታ ፕሮጀክቶች ከዚህ በፊት የተለያዩ site ኦችን አብረውን ገንብተዋል። ከነሱ ጋር ይህንን ስንሰራ ሰራተኞች ማደሪያ ራሱ ማደሪያ ክፍል ተዘጋጅቶላቸዋል። እዚሁ መመገቢያ ቦታ ተዘጋጅቶላቸዋል።
ይሄ ከፊት የማየው የእነሱ ማደሪያ እዚሁ ነው የሚኖሩት።
የእነሱ ነው። አዎ፣ እዛኛው ስንገባ አሳይሃለሁ። መኖሪያቸው፣ መመገቢያ ቦታቸው፣ ማደሪያቸው ቦታ የተዘጋጀ ነው። 24 ሰዓት ስራው እንዲቀጥል ማለት ነው።
በጣም አሪፍ። ስለዚህ አሁን ወደዛኛው እንሄዳለን።
ወደዛኛው እንሄዳለን። አዎ። ይሄ ነው እንግዲህ ዘጠኙን ብሎኮች የሚይዘው ቦታ ይሄ ነው። ናቲ እንደምታያቸው በዛ ጋም ተገንብቶ first floor ላይ slab እየተሞላ ያለ አለ። በዛም ጋር እንደዛው፣ እዚህም ጋር ሁለተኛው ላይ ነው ለጋራ ያለው ሁለተኛው ላይ ሆነን ይሄኛውም ዘጠኝ ብሎኮች ይኖሩታል።
እንግዲህ ሁለተኛው ላይ ነው።
እዚህም እንደዛኛው patching plant እዛ ጋር ይተከላል። ማሽነሪው መጥቷል። እዛ ጋር ይተከልና ቀጥታ ሲሚንቶ እዚሁ ይቦካል። Floor by floor slab እየተሞላ ቀጥ ብሎ ይሄዳል። ዘጠኙም building ኦች እዚህ ይገነባሉ። መሀል ላይ ደግሞ እንዳልኩ መናፈሻውና fountain ኡ እዚህ አካባቢ ይኖራል ማለት ነው። ዘመናዊ አዳዲስ material ኦች መኪናዎችንም ጨምሮ ሁሉም የሚያስፈልገው ነገር ግብአት ተሟልቷል። በተለይ ደግሞ አሁን በሁሉም site ኦቻችን ላይ ያልነገርኩ ነገር ለፋሲካ በዓል ለትንሳኤ ያዘጋጀነው ትልቅ discount አለ።
በጣም አሪፍ።
አዎ፣ እስከ 10%። አዎ፣ ለምሳሌ 22 ያለው site ላይ 120 ካሬ በ10% የሚገዛ ደንበኛ 1.5 የሚከፍለውን በ1.2 ብቻ ይገዛል ማለት ነው። ግን ለዚች season ብቻ ነው። አጭር ጊዜ።
ብቻ አጭር ጊዜ 10% discount ይኖራቸዋል።
10% discount ይኖራል። ቢያንስ ለ15 ቀን ወይ ለ20 ቀን ነው የሚቆየው ይሄ discount በዓሉን አስመልክቶ ነው። ሁሌም እንደሚታወቀው ለአውደ ዓመት discount እናዘጋጃለን። ያንን discount ደንበኞች ዲያስፖራዎች ከውጭ ሲገቡ በተለይ ያን discount offer እናወጣለን። Discount ኡን ተጠቅመው ይሄዳሉ። በየጊዜው ለመግዛትም የበዓል ሰሞን ስለሚመቻቸው ያኔ discount እናወጣለን ማለት ነው።
በጣም አሪፍ ነው። ስለዚህ እንግዲህ ይህን የሚመለከቱ ይህንን አማራጭ ይህንን discount እንዲጠቀሙ እንደገና ብዙ site ኦች አሳይተኛል፣ ብዙ አማራጮች አላችሁ። ስለዚህ ወደ ጊፍት ሪል ስቴት በዚህ ቁጥር ደውላችሁ ቴድሮስን አግኝታችሁ የዚህን እድል ተጠቃሚ ሁኑ እንላለን። አብራችሁንም ስለቆያችሁ እናመሰግናለን። ቻው።